የፌዴራል ቤቶች ኮርፖሬሽን በአዲስ አበባና ድሬዳዋ ከተሞች ለንግድ ባከራያቸው ቤቶች ላይ ከቅርብ ወር ጀምሮ የኪራይ ዋጋ ጭማሪ እንደሚያደርግ አስታወቀ። ኮርፖሬሽኑ ከዚህ ቀደም ሲያስከፍለው የነበረው ዋጋ ለረጅም ዓመታት ያልተከለሰና ዝቅተኛ ተመን እንደነበረውም ነው የተገለጸው። መግለጫውን የተከታተለው ባልደረባችን አላዛር ታደለ ደግሞ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። አላዛር፣ እንዴት ውለሃል? ምን አይነት መረጃዎች አሉ?
አመሰግናለሁ የሸዋ። የፌዴራል ቤቶች ኮርፖሬሽን በአዲስ አበባ ከተማና በድሬዳዋ ከተሞች የሚያስተዳድራቸው 6635 ቤቶች ይገኛሉ። እነዚህ ቤቶች በዋናነትም የሚያስተዳድራቸው ለንግድ በተመለከተ ብቻ ነው። ከዛ ባለፈ ግን ከንግድ ውጪ የሚያስተዳድራቸው ሌሎች ተጨማሪ ቤቶች አሉ። እነዚህ ለንግድ የሚያስተዳድራቸው 6635 ቤቶች ግን በአዲስ አበባ ከተማና በድሬዳዋ ከተማ ወጥ የሆነ የአከፋፈል ስርዓት የላቸውም። በእነዚህ ከተሞች ውስጥ የተከራዩ ግለሰቦች የሚከፍሏቸው የዋጋ ተመን እንደየቤቶቹ በጣም የተራራቀ ነው። ከዛ ባለፈም ደግሞ አሁን ካለው ከወቅቱ የገበያ ሁኔታ ጋርም እጅግ የተራራቀ እንደሆነ ነው የሚነሳው። በከተሞች ያለው የአከፋፈል ስርዓት የዋጋ ተመኑም ቢሆን አሁን ካለው ከገበያ ጋር የማይመጣጠንና ባለፉት ከረዥም ዓመታት በፊት የወጣና እጅግ ዝቅተኛ እንደሆነ ነው የሚነሳው የዋጋ ተመኑ። በዚህንኑ ለማስተካከል ሲል ነው የፌዴራል ቤቶች ኮርፖሬሽን ከዚህ ቀደም ጥናቶችን ሲያካሄድ ቆይቷል። በጥናቶቹ ማረጋገጥ እንደተቻለውም ተከራዮቹ የሚከፍሏቸው የዋጋ ተመኖች አሁን ካለው ጋር የማይመጥን ናቸው። ለአብነት እንኳን ብናነሳ ከነዚህ ከሚከራዩ ቤቶች መካከል 279ኙ በካሬ የሚከፍሉት ከ1 ብር በታች ነው የሚከፍሉት። ከዛ ውጭ ደግሞ 2057ቱ የሚሆኑት ደግሞ በካሬ የሚከፍሉት ከ10 ብር በታች የሚሆን ነው። ከዛ ውጭ የተቀረው ቤት የሚከፍለው ከ11 ብር እስከ 65 ብር ጀምሮ የሚደርስ በካሬ ነው የሚከፍሉት። ትልቁ የሚባለው ፌዴራል ቤቶች ኮርፖሬሽን ከሚያከራያቸው ቤቶች አንጻር ስናይ 65 ብር ነው ትልቁ የሚያከራየው። አነስተኛውን ስናይ ደግሞ ከ1 ብር በታች በትንንሽ ሽርፍራፊ ሳንቲሞች ድረስ የሚከፍሉ ተከራዮች እንዳሉ ነው የሚነሳው። ከዚህ ጋር ተያይዞ ታዲያ ደግሞ ወጥ ካለመሆኑ ጋር ተገናኝቶ ተደጋጋሚ ቅሬታዎች ይነሳሉ። በንግዱ ዘርፍም በተመሳሳይ ንግድ ዘርፍ ላይ የተሰማሩ ሰዎች ፍትሐዊ የሆነ የንግድ ውድድር ባለመኖሩ ምክንያት ተደጋጋሚ ቅሬታዎች ይነሳሉ። የፌዴራል ቤቶች ኮርፖሬሽን የሚያስተዳድራቸው ቤቶች ግን የሚገኙባቸው ሁኔታዎችን ስንመለከት አብላጫዎቹ ለንግድ አመቺ በሆኑ አካባቢዎች ላይ ነው የሚገኙት። አብላጫዎቹ ቤቶች የት የት ይገኛሉ የሚለውን ለአብነት ለማንሳት ያህል በአዲስ አበባ ከተማ ብቻ ስናነሳ በመርካቶ ይገኛሉ በርካታ ቤቶች። ከዛ ውጪ በፒያሳ ይገኛሉ፣ በ4 ኪሎ ብሔራዊ አካባቢ እንዲሁም ደግሞ በቦሌ ነው የሚገኙት። እነዚህ በመርካቶ፣ በፒያሳ፣ በ4 ኪሎ፣ በቦሌና በብሔራዊ አካባቢ የሚገኙ ቤቶች ናቸው። ታዲያ በኪራይ ከ1 ብር በታች እየተከራዩ ለንግድ አገልግሎት እያዋሉ የሚገኙት። ከግለሰብ ተከራይተው ስራ የሚሰሩ ነጋዴዎች ጋር እነዚህ ሰዎች የሚያስከፍሉት ዋጋ ተመሳሳይ ቢሆንም ግን የኪራይ ዋጋቸው እጅግ ዝቅተኛ ከመሆኑ አንጻር ፍትሐዊ ያልሆነ የንግድ ውድድር እንዲፈጠር ምክንያት ሆኗል። ከዛ ውጭም ደግሞ የፌዴራል ቤቶች ኮርፖሬሽን ራሱን በራሱን እንዲያስተዳድር የመንግስት ውሳኔ ከመስተላለፉ ጋር ተያይዞ ገቢውን በራሱ ማመንጨት አቅቶት ለረዥም ዓመታት ቆይቷል። አሁን ላይ ግን ከመጪው ጥር ወር ጀምሮ የኪራይ ዋጋ ማስተካከያ እንደሚደረግ ነው ያስታወቀው። የኪራይ ዋጋ ማስተካከያው በሁለት ጉዳዮች ላይ ያተኮረ ነው። አንደኛ ቤቶቹ የሚገኙበትን አካባቢ መሰረት ያደረገ ነው። ቤቶቹ የሚገኙበትን አካባቢ መሰረት ሲያደርግ ሶስት ደረጃዎች አሉ። በአንደኛ ደረጃ፣ በሁለተኛ ደረጃና በሶስተኛ ደረጃ ለንግድ አመቺነታቸው ታይቶ የወጣላቸው ደረጃዎች አሉ። ሌላኛው መስፈርት ደግሞ ቤቶቹ አሁን የሚገኙበት ሁኔታ ነው። ቤቶቹ የሚገኙበትን ሁኔታ በተመለከተ ደግሞ ወደ አራት ደረጃዎች ወጥተዋል። እነዚህን መስፈርቶች ማዕከል ባደረገ ሁኔታ የአከፋፈል ስርዓቱ ከጥር ወር ጀምሮ በአዲስ ሁኔታ ተግባራዊ ይደረጋል ነው የተባለው። ተግባራዊ ሲደረግም እስከ 30 ካሬ የሚኖረው የቤት ደረጃ ወጥ በሆነ ደረጃ ላይ የሚገኙ ቤቶች እኩል ክፍያ የሚከፍሉ ሲሆን ከ30 ካሬ በኋላ ያለው ግን እንደየ ካሬው ስፋት ተጨማሪ ቅንስናሾች እየተደረጉላቸው የሚሰራበት ይሆናል የተባለው። በዚሁ መሰረት አብላጫዎቹ የፌዴራል ቤቶች ኮርፖሬሽን የሚያስተዳድራቸው አብላጫዎቹ ቤቶች ከ95% ያህል የሚደርሰው በዋናነት ለንግድ አመቺ በሆኑ አካባቢዎች ላይ የሚገኙ ናቸውና እስከዛ ድረስ ግን እስከ ጥር ወር ድረስ ባለው ሁኔታ ውስጥ ግን ከተከራዮች ጋር ተደጋጋሚ ውይይቶች እንደሚካሄዱና ግንዛቤ ማስጨበጥ ስራዎች እንደሚሰሩና በመስፈርቶቹ ላይም ግልጽነትን የመፍጠር ስራ እንደሚከናወን ነው የተገለጸው። በዛሬው ዕለትም የፌዴራል ቤቶች ኮርፖሬሽን ዋና ስራ አስፈጻሚ ረሻድ ከማል እንዳስታወቁት ይህ የሚደረገው የዋጋ ማስተካከያ ከንግዱ ማህበረሰብ ጋር ወደ አልተገባ የንግድ ውድድር ለመግባት ሳይሆን ከዚህ ቀደም የነበረውን ፍትሐዊ ያልሆነን አከፋፈል ፍትሐዊነት ወደ ማምጣት እንጂ በገበያ ዋጋ ላይ ተጨማሪ ንረት እንዲፈጠር ከማድረግ አንጻር ታሳቢ እንዳልሆነና እንደዚህ አይነት ሁኔታም እንዳይፈጠር ሲባል ተገቢ የሆነ ጥንቃቄ መደረጉ ነው ያነሱት። ጥናቱም ለረዥም ጊዜ ሲካሄድ እንደመቆየቱ መጠን በዋጋው ላይ በተለይም ደግሞ በግሉ ዘርፍ ላይ የሚያመጣው ተጽዕኖ እንደማይኖር ነው ያነሱት። ከዛ ይልቅ ግን ተቀራራቢነት ያለው አሁንም ቢሆን የፌዴራል ቤቶች ኮርፖሬሽን የሚያስከፍለው ዋጋ ከመደበኛው ጋር ሲታይ እጅግ ዝቅተኛ እንደሚሆንና ነገር ግን ወደ ተመጣጣኝነት የማምጣት ስራ መሰራቱን ያስታወቁት የሸዋ።